እልፍ ሲሉ እልፍ ይገኛል። ደሃ ሞኝ ነው ሞቱን ይመኛል አለ ሀገሬ ሰው ሲተርት። አሰላሙ አለይኩም ወራህመቱላሂ ወበረከቱ። የሸምስ ኢትዮ ቤተሰቦች እንዴት አላችሁ? እንደምን አላችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንግዲህ ዛሬ ይዤላችሁ የመጣሁት ሁለት ጥንዶችን ነው። ሩታንና አንድ gentle ቆንጅዬ ልጅ ይዛ መታለች። ሩታ እንግዲህ ሶምያ ከየመን መታ ከጎባኗ ቤት፣ ጎባን ነው የሚባለው፣ ሰይድ ሚስት ቤት እንግዲህ ገብታ ከቤቷ አባያዋን ተሸፍና እንግዲህ እንጀራዋን ጥርግ አርጋ ትበላ ነበረ። ጸጥ ብላ የምታወራውን ነገር ስታስጨርሳት ነበረ። ትዕግስቷ አትሉ እንግዲህ እሱንም ይዤላችሁ መጥቻለሁ ማለት ነው። አንዳንድ ጊዜ እንግዲህ አንዳንድ ጊዜ ትዕግስት ያስፈልጋል። አያችሁ የሶምያን ትዕግስት። እንግዲህ ሶምያ ከየመን መታ ካዩ ቤት በትዕግስት ሄዳ መጀመሪያ የሄደችው እንግዲህ ከጓደኛው ከወንድሙ ቤት ነው። ከዛ በኋላ ወንድሙ ነው መሰለኛ። ከዛ በኋላ ወንድሙ እናት አባቱ ቤት ወሰዳት። ከዛ ዝቻዩ ቤት ይዟት ሄደ ማለት ነው። መላውን የዘየደላት ደግሞ አባያ ተሸፍነሽ ብሎ ያለላት ማለት ነው የሰኢድ ወንድም ነው። አባያዋን ተሸፍና ህዳ እንግዲህ ወሬዋን ስቅድ ሶምያን አይፈልጋትም እያለች ስታወራ፣ ልጆቹን ነው እንጂ እያለች ስታወራ፣ እኔ ምን አገባኝ ስለ ልጆቹ እያለች ስታወራ፣ እያንዳንዱ ነገር እንግዲህ ሲቀርጿት ነበረ። እንግዲህ ሶምያን ራሷን እያማች እዛው ቁጭ ብላ በስነ ስርዓቱ የቀረበላትን እንጀራ በልታ እጇን ተጣጥባ ምን ብላ እንግዲህ ነገ እንደምንለቅልን ተስፋ አድርጋለሁ። በጣም የሚያስደንቅ ትዕግስት አላት ሶምያ ብዬ ነው እያሰብኩት። እንግዲህ በጣም ይገርማል ማለት ነው። አንድ ሰው ስለ ራሳችሁ እያወራ እነሱ ቤት ሄዳችሁ እንጀራውን በደንብ አድርጋችሁ ነው በልታችሁ ተሸፍናችሁ ቁጭ ብላችሁ ስታዳምጡ ቆይታችሁ በጣም እኮ ነው የሚገርመው ትዕግስቷ ማለት ነው። እኔ ካሁን ካሁን ተገለጠች፣ ካሁን ካሁን ተገለጠች እያልኩ ነበረ፣ ግን ሳትገለጥ እንግዲህ ቪዲዮ አልቋል ማለት ነው። እና ደግሞ ሩታ ዛሬ gentle የሆነ ቆንጅዬ የሆነ ልጅ እንግዲህ ይዛ መታለች ማለት ነው። እንግዲህ አንዳንድ ጊዜ ህይወት በቃን፣ አንዳንድ አፍቃሪ ሰዎች ህይወት ዝጋ በቃን፣ ከሱ ውጭ ወደ ውጭ የሚሉ ሰዎች አሉ። ከሷ ውጭ ወደ ውጭ ተባብለው ችግር ውስጥ የሚገቡ ህይወታቸውን እስከ ማጥፋት ድረስ የሚደርሱ ሰዎች እንዳሉ ሁሉ ደግሞ እንደገና ሲጣሉና ያልሆነ gap ሲፈጠር ቶሎ ብለው ፈጥነው፣ ብዙ አይነት ሰዎች አሉ። ቶሎ ብለው ፈጥነው ወደ ሌላ ማፍቀር፣ ወደ ሌላ ሰው መሸጋገር፣ እንደገና ደግሞ ይሄኛውን እንዲረሱ ወደዚህኛው የመሄድ ሁኔታ አለ። እሱ ነገር ደግሞ ዋጋ ያስከፍላል ማለት ነው። ቀስ ብሎ ተረጋግቶ ይሄ በልክ በልክ ሳይሆን አይታችሁ ከሆነ አብርሽም ቶሎ ብሎ ወደ ፍቅር ነው ያዘነበለው ሩታ አልፈልግም ስትል ማለት ነው። ሩታም ደግሞ አሁን ይሁን gentle የሚያምር ቆንጆ ልጅ ይዛ መታ እንግዲህ እሱ ጋራ አዲስ ህይወት ተጀምሯል ብላ ነው ይዛ የቀረበችው ማለት ነው። አንዳንድ ጊዜ ብዙ ሰዎች አሉ እንዲህ እንደዚህ አይነት ህይወት የሚገጥማቸው። እንግዲህ የእነሱ ድራማም ይሁን አይሆንም ባናቅም ግን እንደነዚህ ልጆች አይነት ቶሎ ብለው ትዳር ሲፈቱ የመፍራቱ ብቻ የመኖሩ ፍራቻ ያለበት ሰው ቶሎ ብሎ ያገባል። ያለምንም ምርጫ፣ ያለምንም ቀስ ብሎ ያለማየት፣ እድሜ ልኩን ህይወቱን አብሮ የሚኖራትን ሰው በደንብ አለመምረጥ፣ በደንብ አድርጎ አይቶ ያለማግባት ነገሮች የሚታዩበታል ማለት ነው። ስለዚህ እንደዚህ አይነት ትዳር ቶሎ የመፋታትና ቶሎ ብሎ የመለያት chance ኡ በጣም አጭር ነው ማለት ነው። ምክንያቱም ያን ሰውዬ ቶሎ ብሎ ስለተፋታ ቶሎ ብሎ በቃ የትዳር ጓደኛ ብቻ መሆኑን እንጂ ምን አይነት ሰው ነው የማገባው ብሎ አላየም ማለት ነው። ስለዚህ ቶሎ ብሎ የመፍታት፣ ቶሎ ብሎ ደግሞ የመለያየት ሁኔታ ይኖራል። የዛን ጊዜ ደግሞ እንግዲህ የዛኔ ትክክል እንዳልሆነ፣ ምርጫው ትክክል እንዳልሆነ ደግሞ ቶሎ ብሎ gap ሳይኖረው የማሰብ ጊዜ፣ የጥሞና ጊዜ፣ ወደ ራስ የመመለሻ ጊዜ፣ ራሳችንን ማየት፣ ምንድን ነው ጥፋቴ ብሎ ራስን መመርመር ያስፈልጋል ብዬ አስባለሁ። ለምን ከትዳር ላይ ትዳር መጨመር ሀታ ቢለያዩም ወዲያው ወዲያው የሆነ ነገር የችኩል ችኩል ጎጆ ግድግዳው ሰንበሌጥ ነው ምንድን ነው የጅብ ችኩል ቀንድ ይነክሳል እንደሚባለው ነገር ነው የሚሆነው ማለት ነው። እና ቶሎ ብለን የምንቸኩል ከሆነ ስጋውን ሳይሆን ልክ ቀንዱን እንደነከሰው ጅብ እንሆናለን ማለት ነው። ስለዚህ የጥሞና ጊዜ ሊኖረን ይገባል። ተረጋግተን ልናስብ ይገባል። ወደ ራሳችን ተመልሰን ራሳችንን አስተካክለን ከዛ በኋላ ደግሞ ወደሚመጣው ነገር መጓዝ አለብን እንጂ ዛሬ ፈታሁት በቃ እሱ ፍቅርን መልሷል፣ እኔ ደግሞ አሁን የሆነ gentle የሚያምር ቆንጆ አመጣለሁ ብላ እንግዲህ ሩታ እንዳመጣችው ሰው ከሆነ የሁሉም ሕይወት እየተበላሸ ነው የሚሆነው ማለት ነው። እንግዲህ ሁለቱም ስህተት ላይ ነው ያሉት። እንግዲህ ጌታ የሆናቸው እነሱ ለነገሩ ዩቲዩባቸውንም እየሰሩ ሊሆን ይችላል፣ የእውነትም ሊሆን ይችላል ማለት ነው። እንግዲህ ዛሬ ደግሞ የመቸው ነው። ዛሬ እንግዲህ በቲክቶክ ላይ ደግሞ አብርሽንና ሩታን አይቻቸው ነበረ። ባባዬ እንትን ፎስጣኗን ለብሳ፣ የሚያምር ፎስጣን ለብሳ አብርሽ ጋራ የድሮውንም አውጥተውት ይሁን አውጥተውት የማይሆን ባላቅም እንግዲህ እንደዛ አይቻታለሁ ማለት ነው። ጥያቄና መልስ ተጠይቀውና እንትን ብለው ይመስለኛል፣ ወይም ሰዎቹ አቀናብረውት ሊሆን ይችላል። እንግዲህ አላህ ይድረስላቸው እላችኋለሁ። በሰው ላይ መጋጨት መናጨት አለ። ግን ደግሞ አብርሽም ሩታም ቶሎ ብለው ወደ ሌላ፣ ቶሎ ብለው ወደ ሌላ መሸጋገሪያ ሰው ማበጀት ጥሩ አይደለም። የእነዚህንም ሰዎች ህይወት ማሰብ አለባችሁ። የፍቅርና የዚህን gentle ያለ ቀይ ቆንጆ ልጅ እንግዲህ የእነሱንም ህይወት ግብ እያስገባችሁ ማሰብ አለባችሁ። ነገ ጧት እንግዲህ ብትታረቁ የእነሱ ህይወት ምንድን ነው የሚመስለው ብሎ ማየትም ጥሩ ነገር ነው ብዬ አስባለሁ። ውድ ቤተሰቦቼ እስቲ like subscribe አድርጉኝ፣ like subscribe አድርጉኝ ማለት ነው። እንግዲህ ዛሬ ሮመዳን ነው፣ የመጀመሪያ ጊዜ ሮመዳን ነው። አልሐምዱሊላህ። እንግዲህ የዛሬ አመት ያሳለፍኩት በጣም ብዙ ስራ የተጎዳው፣ እንግዲህ 6 ሰዓት እየተኛሁኝ፣ የሁላችንም ሮመዳን ሲመጣ የአንዳንዱ ቤት በጣም ከባድ ነው የሚሆነው፣ ከአቅም በላይ ስራ አለ። አንዳንዱ ቤት ደግሞ ደህና ነው ማለት ነው፣ መለስተኛ ይሆናል ማለት ነው። ለምን አንዳንዶቹ ስሁር ማታ የተረፋቸውን የፍጡሩን ስሁር ያደርጋሉ። አንዳንዶቹ ደግሞ አዲስ ነው የሚመገቡት ማለት ነው። ዛሬ እንግዲህ አልሐምዱሊላህ ላላ ሽኩር ይገባው እንግዲህ የሙስጠሽፋ ስራ ገብቻለሁ ማለት ነው። እንግዲህ ወላ መጥበቅ ወላ ምናምን የለም እዚህ። በእርግጥ ስራው ትንሽ እንትን ይላል። ስራው ቆንጆ ነው፣ ግን ደግሞ እንግዲህ ከአረብ ቤት ከሰው ቤት የተሻለ ነው የሐኪም ቤት ስራ ጽዳትም ቢሆን ማለት ነው። እና ለሁላችሁም ረሃ የምታገኙበትን ስራ አላህ ይስጣችሁ። የዛሬ አመት ግን በጣም ሞት ነበረ ማለት ትችላላችሁ። እንግዲህ ጠዋት 7 ሰዓት ተኝተን ዝሁር የምንነሳበት ጊዜ ነበረ። ሁለት ሆነን ነበር የምንሰራው ማለት ነው። እና እንግዲህ እዛ ደረጃ ደርሰናል። Like subscribe።